ሰዓሊ፣ የስነ ስዕል አስተማሪና የዓለም ጋለሪ ወይም ስነ ጥበብ ማዕከል መስራች ነች። አርቲስት አለም ጌታቸው ከ12 ዓመቷ ጀምሮ እግሮቿ መራመድ እንደተሳናቸው የምትገልጸው አርቲስት አለም ከአካል ጉዳተኝነት ጋር ተያይዘው ከሚመጡ በርካታ ፈተናዎችና ውጣ ውረዶች ባለፈ በስራ ህይወቷም የገጠሟትን ፈታኝና ተስፋ አስቆራጭ ጊዜያትን በጽናት አልፋ ዛሬ ለብዙዎች አርአያ መሆን የምትችል ስኬታማ ሴት ሆናለች። ከ13 ዓመታት በፊት በአዲስ አበባ ገርጂ አካባቢ በከፈተችው አለም ጋለሪ ስዕሎቿን ከመሸጥ አልፋ ሌሎች ተምሳሌታዊ አገልግሎቶችንም ትሰጣለች።
ስራዬን ስጀምር በጣም ትንሽ ሁለት በሁለት በሆነች ክፍል ውስጥ ነው መስራት የጀመርኩት። ትንሽ እኔ በወቅቱ ወደዚህ ወደ art ኡ በገባሁበት ጊዜ ትንሽ ከባድ ነበረ። ስዕል ሰርቶ ሽጦ ራስን ማስተዳደር እጅግ በጣም ተስፋ አስቆራጭ የሆነበት ወቅት ነበረ። ብዙ ሰው መረዳት የለውም። ትንሽ ከባድ ነበረ ያሳለፍኩበት። ግን ሌላ ምርጫም ስላልነበረኝ በወቅቱ ያለኝ እውቀት እሱ ስለነበረ እሱን ሰዎች በቅናሽም ቢሆን እንዲገዙኝ በማድረግ እንግዲህ ራሴን ማገዝ ጀመርኩ ማለት ነው። አለም ጋለሪ ያው ስራዎቻችንን የምንሸጥበት ጋለሪ ነው። እኔም አብሮኝ የሚያስተምሩ ጓደኞቼ፣ በተጨማሪ ከጋለሪ ውጭ ደግሞ ሰዎች መጥተው ስዕል እንዲስሉ፣ መጽሐፍ እንዲያነቡ ያንን ሀሳብ በመጨመር እንሰራለን። በርካታ ሰዎች ነፃ ቤታቸው የሚገኘውን መጽሐፍ ሀሳቡን በመውደድ በስጦታ መልክ ይዘውልን መጥተው ሰዎች እየመጡ ይህንን መጽሐፍ ያነባሉ። ሌላው ደግሞ ስዕል የሚወዱ ደግሞ ያው እኛ ስላለን መሰረታዊ የሆነ ነገር ስለምናግዝ ያላቸውን የእረፍት ጊዜ በመጠቀም መጥተው መሰረታዊ የሆነ የስዕል እውቀት የሚያገኙበት ቤት ነው። ቅዳሜ ቅዳሜ ደግሞ ከ11 ሰዓት ጀምሮ የሀሳብ መድረክ አለ። በርካታ ወጣቶች ሀገራችን ላይ መልካም አስተሳሰብን ለማምጣት፣ ሕይወታችን ላይ መልካም አስተሳሰብን ለማምጣት ይህንን ደግሞ የሀሳብ መድረክ ሀገራችን ላይ ደግሞ የድርሻችንን ያው አስተዋጽኦ እያደረግን እንገኛለን።
ከ2004 ዓመተ ምህረት አንስቶ ደግሞ የስዕል ጥበብ ትምህርት ቤት ከፍታ ከህፃናት ጀምሮ የስዕል ተሰጥኦና ፍላጎት ያላቸውን በማስተማር ላይ ትገኛለች።
ዓለም የስነ ጥበብ ትምህርት ቤት ሲጀመር አካባቢ ላይ በሚኖሩ በሁለት ልጆች በበጎ ስራ እንዲሁ እነሱን ለማገዝ በነፃ ማስተማር የጀመረ እንግዲህ የተመሰረተው በ2004 ነው። እስካሁን እንግዲህ ከ3500 በላይ ተማሪዎችን ያሰለጥናል። አሁንም በርካታ ተማሪዎቻችን መሰረታዊ የሆነ የስዕል ስልጠና ይወስዳሉ። ልጆች ከ3 ዓመት ጀምሮ ያለ እድሜ ገደብ በሳምንት 3 ቀን ለ2 ሰዓት እየመጣ እኛ ጋር ስልጠና ይወስዳል። እና እንደነገርኩ እዚህ ጋለሪ ውስጥ እንደምንሰራው ትምህርት ቤት ውስጥም በደንብ በዓላማ ትውልድን ከመቅረጽ አንጻር እናስተምራለን። ጓደኞቼም እንደነገርኩ በጣም የሚያግዙኝ ናቸው፣ አብረውኝ ያሉ እጅግ ወደውት ነው የሚያስተምሩት እና ይህንን እንሰራለን።
ሰዓሊ ዮናታን ዳንኤል በዓለም የስነ ስዕል ትምህርት ቤት መምህር ነው። ስለ ባልደረባውና የሙያ አጋሩ አለም ጌታቸው ይህን ይላል።
ከአለም ጋር ያለኝ ግንኙነት ያው ስዕል እንድማርም የገፋፋችኝ እሷ ናት። አንድ ሰው ነው ይዞኝ የመጣው ወደ እሷ። እንደውም ራሱ ጋለሪ ቁጭ ብሎ የሚሰራ ሰዓሊ ያየሁት የመጀመሪያ እሷን ነው በቅርበት እና ህይወቴን በጣም inspired አድርጋኛለች፣ ተጽዕኖ አሳድራብኛለች። ስዕል ሰርቶ ሰው መኖር እንደሚችል፣ ስዕል የተከበረ ሙያ መሆኑንም ከእሷ ተምሬያለሁ ማለት እችላለሁ።
ከተማሪዎች መካከል የሆነው ሰመረ ዳባ ደግሞ ተከታዩን አስተያየት ሰጥቶኛል።
ከ art school ውስጥ ጀምር ጥሩ ጥሩ አስተማሪዎች አሉ። ከማስተማር በላይ በጓደኝነት አሁን ላለንበት ደረጃ እንድንደርስ ያደረጉን ትልልቅ አስተማሪዎች አሉ። ስለዚህ ትምህርት ቤቱ ለእኔ ትልቅ አስተዋጽኦ አበርክቶልኛል። አለምን ስገልጻት በጣም እንደ ሰብአዊነት በጣም ቅን ሰው፣ አለም ማለት ቅን ሰው ነች። በቅንነት የምታምን፣ ትምህርት ቤቱ ላይ ልንማር ነበር የመጣ ነው፣ ግን ቤተሰብ ሆነን የቀረ ነው። እዚሁ ከአለም ጋር ትልቅ ስራ ሰርታልናለች። ሌሎችም እኛንም ያው መክፈል የማይችሉ እያስተማረች በነጻ መልካምነትን በተግባር ያሳየች ሰው ናት። በጣም ቅንና መልካም ሰው ናት አለም።
አባቷ በትርፍ ጊዜያቸው ቤት ውስጥ አዘውትረው ስዕል ሲሰሩ ማየቷ ወደዚሁ ሙያ እንድታዘነብል ምክንያት እንደሆናት የምትገልጸው አለም ዛሬ ላይ የስዕል ስራዎቿ ከሀገር ውስጥ አልፈው ዩናይትድ ስቴትስን ጨምሮ በተለያዩ ሀገራትም እንደሚሸጡ ተናግራለች። ከአካል ጉዳተኝነቷ ጋር ተያይዞ አሁንም ድረስ ፈተናዎች እንደሚገጥሟትም ያነሳች ሲሆን፣ መልካም አስተሳሰብ ያለው ትውልድን ከመፍጠር አንጻር የበኩሏን ኃላፊነት በመወጣት ላይ መሆኗንም አብራርታለች።
ለምሳሌ እኔ አሁን አካል ጉዳተኛ ነኝ። ያው በዊልቸር ነው የምንቀሳቀሰው እና ሱፐር ማርኬት የሆነ ሎሽን ወይ የሆነ ነገር ፈልጌ ስገባ መጀመሪያ የሚታየው ዊልቸሬ ነው እና እግዚአብሔር ይስጥልን ይሉኛል። አይ እኔ ሎሽን ለመግዛት ነው የመጣሁት። ይደነግጣሉ። ግን ሁሌ እንግዲህ በእነሱ አእምሮ ውስጥ ያለው ዊልቸር ላይ የተቀመጠ ሰው እንደሚለምን ነው ወይ እንደሚሰራ ወይ ደግሞ ሌላ ህይወትም እንዳለው። ይሄ እኛ ሀገር አሁን ቅርብ ጊዜ በደንብ ሰው እያየ የተወሰነ የተረዳ የመጣበት ነው። ግን በማስተማሩ አምናለሁ። ለምን ዛሬ ለእኔ ይሄ ነገር ህመም የለውም ወይ ብትለኝ፣ ለምሳሌ እቃ ለመግዛት ገብቼ እግዚአብሔር ይስጥልኝ ስትለኝ ህመም ሊኖረው ይችላል፣ ሊሰማኝ ይችላል። ግን ማስተማሩ መልካም ነው ብዬ አምናለሁ። እነግራቸዋለሁ እንደምሰራ፣ ኑ እኔ ጋ ጋለሪ እንደዚህ እንደዚህ እሰራለሁ፣ እንደዚህ አደርጋለሁ፣ መጣችሁ መጎብኘት አለባችሁ። እና ሁሉም ሰው ዊልቸር ላይ የተቀመጠ ሰው ግን አይለምንም። የሚሰሩ በጣም ጠንካራ ጎበዞች በርካታ የሀገራችን ልጆች አሉ። እና እነዚህ ሰዎች ነገ ጠዋት አይደግሙትም፣ ማየት ይችላሉ ማለት ነው። ስለዚህ በእኛ ሀገር በትክክል የአስተሳሰብ ለውጥ መምጣት መቻል አለብን። አስተሳሰባችን መስተካከል አለብን። መልካም አስተሳሰብ ባለበት ቦታ ሁሉ ቤተሰቦቻችንን ማቅናት እንችላለን። አካባቢያችንን ማቅናት እንችላለን። አገራችንን ማቅናት እንችላለን። በሁሉም ቦታ ኃላፊነት እንወስዳለን ማለት ነው። ኃላፊነት የሚወስድ ማህበረሰብ ይፈጠራል ማለት ነው።
በአካል ጉዳተኞችና አረጋውያን ላይ ትኩረቱን አድርጎ የሚሰራ አብረን የተባለ የበጎ አድራጎት ድርጅት አቋቁማም በመስራት ላይ የምትገኘው አለም ስለ ቀጣይ እቅዷም አውግታኛለች።
እንግዲህ የኔ ሀሳብ በርካታ ተማሪዎችን እስካሁን ከ3500 በላይ ተማሪዎች ሰልጥነዋል። እንዲሁም ደግሞ ጋለሪውን ብታየው ደግሞ እንደነገርኩ ቀደም ብዬ አገልግሎት ነው፣ ህዝብን የሚያገለግል አገልግሎት ነው እና አንድ በጣም ትልቅ ማዕከል ትምህርት ቤቱንም እንዲሁም ደግሞ ጋለሪውንም ይህንን ሀሳብ የሀሳብ መድረኩን ያቀፈ አንድ የስነ ጥበብ ማዕከል እንዲኖር እፈልጋለሁ። መንግስት በዚህ በኩል በደንብ እገዛ ሊያደርግልኝ ይገባል። እንደኔ አይነት ሰው አካል ጉዳተኛ ሆኖ ሴት ሆኖ ብዙ ነገር እንግዲህ አልፌ ነው እዚህ ቦታ ላይ ያለሁት። እንግዲህ ከቦታ ቦታ ትምህርት ቤቱ ጋር ሄዳለሁኝ፣ እዚህ እመጣለሁኝ፣ እንደዛ እያልኩ ነው የምሰራው እና የኔ ትልቁ ምኞት አንድ ቦታ ላይ ይህንን መስራት የምችልበት ነገር ቢፈጠር፣ እንግዲህ ይህን ሀሳብ የሚደግፉ ሰዎች ቢያግዙኝ በተሻለ መንገድ መስራት አብረን መስራት እንችላለን ብዬ አስባለሁ። በተጨማሪ ትውልድን ከመቅረጽ አንጻርም እነሱን ማስተማር ደስ ይለኛል። የልጆች መጽሐፍቶችን እጽፋለሁ። እስካሁን ወደ 6 መጽሐፍቶችን ስነ ምግባር ላይ፣ አስተዳደግ ላይ እነሱን ሊያግዝ የሚችሉ መጽሐፍቶችን ጽፌያለሁኝ። በተጨማሪ አብረን የተባለ የበጎ አድራጎት ድርጅት አለኝ። እሱም ደግሞ በአረጋውያንና በአካል ጉዳተኞች ዙሪያ የሚሰራ ነው። እነሱን በማገዝ አብረን ያልኩት የሁሉም ሰው ስራ ስለሆነ እንግዲህ አብረውኝ እንዲሰሩ ጋብዛለሁኝ። ይህንን ሀሳብ በመደገፍ ሀገርን መጥቀም የሚፈልጉ ሰዎች ከኛ ጋር አብረው በመስራት ሀገራቸውን ማገዝ ይችላሉ። ሀሳብ ካላችሁ ደግሞ መታችሁ አቅርቡ። በደንብ በዚህ አብረን መስራት እንችላለን ማለት እፈልጋለሁ። አመሰግናለሁ።
የተለያዩ ዓለም አቀፍ ውድድሮችን በመወዳደርም የስዕል ስራዎችን የምትሰራው ባለራዕይዋ አርቲስት አለም እስካሁን በስራዎቿ ከውጭና ከሀገር ውስጥ የተለያዩ እውቅናዎችንና ሰርተፍኬቶችንም ማግኘቷን ገልጻለች። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።